ሰላም ጤና ይስጥልኝ። እንደምን ዋላችሁ የተከበራችሁ ወንድሞቻችን እህቶቻችን። ከዚህ በፊት ዊልቸር ያስፈልገናል ብለናችሁ ነበረ። ይሰማችኋል? ሰላም ነው? ሰላም ናችሁ? ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንደምን አደራችሁ? እንደምን ከረማችሁ? ችግር የለም። ሰላም ጤና ይስጥልኝ። ሰላም ነው? እንዴት ናችሁ? ታቆኛላችሁ አይደል? ያ ሰላም ነው። ይሰማል? በጣም ጥሩ። ያው በየአላችሁበት ቦታ ላይ የበጎ አድራጎት ስራ በመስራት ከእግዚአብሔር ዘንድ በረከት እንድትቀበሉ ነው። ከዚህ በፊት ዊልቸር እንድትገዙልን ለተለያዩ ሰዎች ነግረናችሁ ነበረ። ለአንድ ካህን ተገዝቶላቸዋል። የአልጋ ቁራኛ ሆነው የሚኖሩ አንድ አባት ነበሩ። የቅድስተ ማርያም ቤተክርስቲያን ሲጠብቁ የነበሩ ካህንም ናቸውና ለሳቸው አንዲት እህት ገዝታልናለች። ለዚህ አሁን ለምንመለከተው አንድ ወንድማችን ደግሞ ያው እኛ በምትሰጡን ነገር አመቻችተን እሱን ገዝተንለት እየሰጠነው ነው ያለው። በጣም ነው ደስ የሚለው። ይሄ አሁን የማሳያችሁ ልጅ አካል ጉዳተኛ ነው። ነገር ግን የሰው እጅ ላለማየት በጣም ከሚጥሩ አካል ጉዳተኞች አንዱ ነው። በጣም ጎበዝ ነው። አካል ጉዳተኝነት ማለት የመለመን አንዱ መስፈርት እንዳልሆነ የሚያሳይ ወንድማችን ነው። ጎበዝ ልጅ ነው። ሊስትሮ እየሰራ ወይም ጫማ በማሳመር እዚህ ቦታ ላይ ቁጭ ብሎ ማለትም የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አካባቢ ማለት ነው። እዛ ቁጭ ብሎ ሊስትሮ በመስራት የሚተዳደር ልጅ ነው። አሁን አሳያችኋለሁ። በጣም ጎበዝ ልጅ ነው። ለሱ ነው አሁን ዊልቸሩ ያስፈልገዋል። እና ሰላም ነው ወንድሜ?
እግዚአብሔር ይመስገን። ሰላም።
እንዴት ነው?
አለ።
እያበረታህ ነው?
አዎ ደህና ነኝ ይመስገን።
እንዴት ነው ስራ?
ጥሩ ነው።
እንደ አጋጣሚ ደግሞ ስራ ላይ ሆነን ያገኘነው።
አዎ።
በጣም አሪፍ። ማን ነው ስምህ?
እኔ ማሙሽ ይባላል።
ማሙሽ። ስንት ጊዜ ሆነ ሊስትሮ?
ወደ 15 ዓመት ሞልቶኛል።
ወደ 15 ዓመት። ለምን እንደማታውቅ ነው የነገሩኝ ሰዎች።
አዎ።
ለምንድን ነው የማትለምነው?
በቃ የሆነ ከብድ ይለኛል። በቃ ሰው ፊቱ ምናምን ሲያይ እፈራለሁ።
አይደል? ጎበዝ። በጣም ግዴታ ካልሆነ በጣም በጣም ያ ሰው በጣም ከባድ ችግር ውስጥ ካልወደቀ በስተቀር ልመና አያስፈልግም አይደለ?
አያስፈልግም። እኔም ደግሞ ትልቅ ከሆንኩኝ በኋላ ይሄ ነገር ስለተከሰተብኝ ከዚያ በኋላ በቃ ስነ ልቦናዬም ትንሽ ጉዳት ስላለብኝ ያ የሰው ፊት በጣም ይከብደኛል።
ስንት ጊዜ ሆነ የጫማ ማሳመር?
15 ዓመት።
15 ዓመት እየሰራ። ጎበዝ፣ እግዚአብሔር ያበርታ።
አሜን።
አዎ። እና እዚህ ተንቀሳቃሽ ቤት ለአንዳንድ ሰዎች ስንሰጥ አይተከን ዊልቸር ተባበሩኝ ብለህ ነበረ።
አዎ ቤት እንደዚህ ምናምን ስጠይቅ አይ የለም ምናምን ስትለኝ እንደ ዊልቸር እንደዚህ እቃ ልገዛ ቀለም ልገዛ ስል በጣም እቸገራለሁ። ሰው ስልከው የማያውቀው ራቅ ያለ ስለሆነ ሱቅ ስለሌለ አካባቢ እቸገር ነበረ እና አሁን ያንን ብስልህ አንተ እስቲ ቆይ እንፈልጋለን ምናምን አልከኝ።
ፈልገንም አልቀረን እግዚአብሔር ይመስገን ይዘልን መጣን። እሺ ያው እዛ መኪና ላይ ቁጭ ላለች ያው እሷን እንሰጥህ ነው።
አዎ። ጤናህን ይስጥ። እሺ።
አዎ እግዚአብሔር ካንተ ጋር ይሁን።
አሜን።
ሰላም ሁኑልን። በርታ።
አንተንም ጤናህን ይስጥ።
ጨርሰሃል አሁን ስራህን?
አዎ ጨርሻለሁ።
ጨርሰሃል። ከጨረስክ በቃ ዊልቸሩን እንስጥ።
እሺ።
እሺ እሺ፣ ይቅርታ። እሺ ና ወንድሜ ና፣ እዛው ይቀመጥና ና አንተ።
እሺ።
እንሂድ። አመሰግናለሁ። እሺ በሱ ነው የሚመችህ? አሃ ችግር የለም። አይዞሽ የሚታይ ያው ፍሬኑን ያዝለት፣ ያዝለት ፍሬኑን። እለፍ እለፍ። ፍሬኗን አይታታል አንቱና።
አዎ።
እሷን ዱላዋን አንጣት እስቲ ሞክራት። በቃ አሁን ቀለምም ልምልም ልትገዛ ስትል
አሁንም አንድ ልቤ ነው እዚህ በኋላ።
በጣም ጥሩ። በቃ እዛ ወደ ቤተክርስቲያኗ እንሂድ እስቲ።
እሺ።
በጣም ጥሩ፣ በጣም ጥሩ። ካሁን በኋላ እንግዲህ ቀለም ለመግዛት ምንም ለማድረግ
ምንም ችግር የለብኝም። እዚህ በኋላ
ሰዎች የቀለም የምትሰራውን ነገር የበለጠ ለማበረታታት የሚፈልጉ ሰዎች ሊኖሩ ይችላሉ፣ አይታወቅም። ስልክ ቁጥርህን ንገራቸው።
0920 64 66 74።
0920 64 66 74። ማነው ስምህ?
ማሙሽ ይሁን ይባላል።
ማሙሽ ይሁኔ። በርታ፣ ጠንክርልን። እሺ፣ እንዳታቋርጥ።
ችግር የለም።
ከተሰበረ ምን ካለም የሚጠገና ምናምን ሲያስፈልገው ደግሞ ንገረልኝ። እሺ።
እደውላለሁ ስልካችሁን ስለያዝኩ።
አዎ፣ ይህን የምትከታተሉ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን ከዚህ የተሻለ ደግሞ ዊልቸር ደግሞ ካለ ደግሞ እናንተ እንደ በሞተር የሚሰራ እንደ ያስፈልጋል። መቼስ አሁን እንደዚህ የሚሰሩ አሉ፣ በሞተር የሚሰሩ። ይሄ ልጅ ሊስትሮ እየሰራ ነው። እዚህ ጋር ቅድም እንዳሳየኋችሁ ቁጭ ብሎ እዚህ ሊስትሮ እየሰራ የሚተዳደር ጎበዝና ጀግና ሰው ነው። እግዚአብሔር ይህንን ሰው ደግሞ የበለጠ እንዲያበረታው እኛም ማበረታት አለብን። ድጋሚ ንገራቸው ስልክ ቁጥር።
0920 64 66 74።
0920 64 66 74። ደህና ደርልኝ። እሺ።
እሺ፣ በቃ አመሰግናለሁ።
ያው እቺ ዱላ እንግዲህ አንዳንዴ እረፍት አገኘች ማለት ነው አይደለ?
እሺ፣ ጤናህን ይስጥህ ፈጣሪ ይጠብቅ።
አሜን አሜን። ቻው፣ ሰላም ሁንልኝ። እሺ።
ለሰው በጎ እንደምታስብ እግዚአብሔር ደግሞ ለአንተ በጎ ነገር ይስጥ።
አሜን አሜን አሜን። ደህና ሁኑልኝ። አሜን። ማግኘት ይሄ ወንድማችን ማግኘት የምትፈልጉ ከሆነ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ወይም ደግሞ ልኳንዳ የፌዴራል ፖሊስ የማሰልጠኛ እዛ ታገኙታላችሁ። በርታልን። እሺ፣ ጀግና ነህ ለኛ።
እሺ ወንድሜ።
እሺ፣ ቻው።
እሺ።